እንግዲህ በመጀመሪያ ደረጃ ፕሮፌሰር በየነ ጴጥሮስ ጥያቄን ተቀብለው እዚህ ድረስ መጥተው ይህንን የመሰለ ጥያቄና መልስ ለማድረግ ፈቃደኝነተውን ስላሳዩኝ በኦሮሚያ ሚዲያ ኔትወርክ ስም ከልብ የመነጨ ምስጋና ላቀርብ እወዳለሁ። እርሶም ደግሞ ወደ ሚኒሶታ እንኳን በሰላም መጡ።
እሺ፣ እኔም ለተሰጠኝ እድል በጣም አመሰግናለሁ። እናንተም በጀመራችሁት በዚህ በአዲሱ ሚዲያ እንዲሳካላችሁ ደግሞ ምኞቴን እገልጻለሁ።
እስኪ እንዴት ነው ሀገራችንን ሚኒሶታን እንዴት አዩት? መቼ ነው የመጡት?
እንግዲህ ሚኒሶታ ያው የታወቀው በዚህን ጊዜ በቅዝቃዜውና በበረዶ ነው። ለማንኛውም እኔም ቺካጎ አካባቢ ለተወሰኑ ወራት ስለቆየሁ ሚኒሶታ ያየሁት ቺካጎ ከነበረው ብዙም ተለይቶ አላየሁትም። እና ለማንኛውም እንግዲህ ስለ ሚኒሶታ ዘመዶች አሉኝ፣ ጓደኞች አሉኝ። እናንተም ይኸው እንደዚሁ ተሰባስባችሁ ቁም ነገር ሊሰሩ ማየቴ እሱን ልዩ ያደርገዋል።
አው በጣም እናመሰግናለን። ሺካጎም ትንሽ windy city ናት የምትባለውና ከሚኒሶታ ለየት ያለች አይደለችም። እርሶን ሳይ ደግሞ እንዲያው ለሚኒሶታም ለሺካጎም ብርድ የተላመዱ ነው የሚመስሉት። እንዲያው አዲስ አይመስሉም።
ያው እንግዲህ survive አደረግን እኮ።
ይመላለሱ ነበር ማለት ነው?
Well፣ እዚህ አልመላለስም። ያው እንትን እኔ አሁን በ sabbatical እረፍት ላይ ነው ያለሁትና እዛ ቺካጎ ዙሪያ አንድ ዩኒቨርሲቲ ውስጥ አስተምራለሁ።
አዎ፣ ቺካጎ።
አዎ፣ በዚህ አመት እንደዛ ነው። ከ August አካባቢ ተመላሽ ነኝ ወደ ኢትዮጵያ።
ወደ ኢትዮጵያ ይመለሳሉ። ፕሮፌሰር በየነ ጴጥሮስ ማን ናቸው ከምለው ሊጀምር፣ የት ተወለዱ፣ መቼ ተወለዱ፣ ከማን ቤተሰብ ተወለዱ ከምለው ጀምረን አንድ በአንድ ወደ ፖለቲካው እንመጣለን።
እኔ እንግዲህ አወላለዴ ደቡብ ማዕከላዊ ኢትዮጵያ አካባቢ ነው የተወለድኩት። በምስራቅ ሀዲያና በአርሲ ስራሮ እዚያ ማዕከል በ Rift Valley ምንድን ነው ስምጥ ሸለቆ በሚባለው አካባቢ ነው የተወለድኩት። የመጀመሪያ አመታት አስተዳደጌ ስራሮ ውስጥ ነው። እዚያ ይዞታ መሬትም ምንም አሉኝ፣ ዘመዶች ቤተሰቦቼ በከብት ርቢም በምንም እንደዚህ የሚኖሩ፣ ግን የብላቴ የሚባለውን ወንዝ ወደ ምዕራብ ሲሻገሩ ደግሞ ግብርና በሁለት አይነት የሚኖሩ ስለነበሩ አስተዳደጌ በአርሲ ስራሮ ውስጥም በምስራቅ ሀዲያ ውስጥም ነው። እና እንግዲህ ከዚያ ያው ትምህርት ፍለጋ ቤተሰቦቼ ወደ ፕሮቴስታንት እምነት እንደ መሸጋገራቸው ያው በልጅነቴ ወደ ትምህርት ቤት እንድገባ ተደረግኩ። ወደ መንግስት ትምህርት ቤት ወዳለበት ወደ መሀሉ የሀዲያ አካባቢ መጣሁ። ከዚያም እያልኩ እንግዲህ ለትምህርት ፍለጋ ስምንተኛ ክፍል ድረስ ኩየራ አድቬንቲስት ኮሌጅ በሚባለው በአርሴኒጋል ነገሌና ሻሸመኔ መካከል ባለው ነው ያጠናቀቅኩት እና በዚያው አካባቢ ነው ያደግኩት በተወሰነ ጊዜ። ከዚያም አዳማ ናዝሬት በመሄድ high school እዚያ ነው የተማርኩት። ከዚያም ወደ ያኔ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ይባል ወደ ነበረው፣ አሁን አዲስ አበባ ዩኒቨርሲቲ ተብሎ በሚታወቀው ውስጥ ትምህርቴን ቀጠልኩ እና ውሎዬ እንደዚህ እያለ ይሄዳል።
እስኪ እንዲያው ወደ ከሀዲያ ሳንወጣ እዛው ሀዲያ ውስጥ ትንሽ እንቆይና ለኦሮሞ ሕዝብ እንዲያውም ደግሞ ለሌላው ብሔር ብሔረሰቦች ሀዲያ ሕዝብ ምን አይነት ሕዝብ እንደሆነ እንዲያውቁ አኗኗሩ፣ እድገቱ፣ የማህበረሰቡ አኗኗርና ባህሉ ምን ይመስላል በትንሹ ይሄንን ቢያወጉልን።
መሰረታዊ የሀዲያ ሕዝብ ነው የኢኮኖሚ ነው መነሻው ምንድን ነው? ግማሽ አራሽ ግማሽ ምንድን ነው ከብት አርቢ ተብሎ ነው የሚወሰደው። በባህላዊ ይዘቱ ሀዲያ ምንድነው ግብርና አምራችነቱ በቅርብ ጊዜ ነው እንጂ ከዚያ በፊት በይፋ የሚታወቀው በከብት አርቢነቱ ነው። እንግዲህ በዚህ በተለይ አርሲ ውስጥ በመኖር ይታወቃል። እኔ ራሴ ልጅ ሆኜ እኔ የተወለድኩበት አካባቢ የሀዲያ ክልል በጠቅላላው የአርሲ ክፍለ ሀገር የሚባል የነበረው የዛ አካል ነው። ዘመዶቻችንም ለጉዳዩም ለምንም የሚካሄደው አሰላ ነው የነበረው። በእግር ነው ያኔ የሚካሄደው። አንድ ከ3 ከ5 ቀን የሚፈጅ ያህል ምንድን ነው ርቀት ያለው ነው እና ወደ ኋላው ነው ወደ 50ዎቹ አጋማሽ ምናቸው ራስ መስፍን ስለሺ ሽበሺ ግዛታቸውን የሸዋ ግዛታቸውን ሲያስፋፉ ከምባታና ሀዲያንም መቆችና ቡታጅራንም ሁሉንም ወደ ሸዋ ጠቀለሉ እና ያ ራሴ ትምህርት ቤት የነበርኩበት ጊዜ ነው። እዚህ የሀዲያ ሕዝብ በተለይ ከአርሲ እና ከባሌ ኦሮሞ ጋር በጣም የተገናኘና የተሳሰረ ነው። Ethnically አሁን
የኩሽ ነገድ ናቸው።
አዎ፣ የኩሽ ነገድ ናቸው linguistically። እና የሀዲያ ህዝብ እንግዲህ አንድ ብዙ ጎሳዎች አሉ ሀዲያ ውስጥ። ሀዲያ ውስጥ ካሉት ጎሳዎች ውስጥ ሁሉም ማለት ይቻላል አርሲና ባሌ ውስጥ አሉ። Ethnically ማለት ነው። ግን ያው Oromized ሆኖ ኦሮሞ ውስጥ incorporated ሆኖ ባህሉንም ቋንቋውንም ተቀብለው የሚኖሩበት ሁኔታ ነው ያለው እና ከሀዲያ ህዝብ ጋር ሁለቱንም ቋንቋ የኔ አሁን ቤተሰቦችም ቢሆኑ ያው ሁለቱም ጋር ነው። ሲፈልጉ አርሲ ነን ይላሉ፣ ወደዚያ ሲሻገሩ፣ ወደዚህ ሲመጡ ደግሞ ከብላቴ ወደ ምዕራብ አንድ ወንዝ አለ፣ ብላቴ ወንዝ የሚባል ሄዶ አባያ ላይ የሚሄድ በስምጥ ሸለቆ። አዎ። ከዚያ በስተ ምስራቅ ሲካሄድ አርሲ ነን ይባላል። ወዲህ ሲመጣ ደግሞ ሀዲያ ነን ይባላል።
ቋንቋውንም ኦሮምኛውንም
ቋንቋውንም እኔ የአባቴ መጀመሪያ የተሰጣቸው ስም ትቤሶ ነው። አገር ቤት ሲሄድ እኔ ትቤሶ ልጅ መጣ ነው የሚባለው። የጴጥሮስ ክርስትና ከተነሱ በኋላ የመጣ ነውና bilingual ነው ቤተሰባችን የነበረው። ኦሮምኛውን እንግዲህ በእኛ ላይ እኔ እስከ ታላቅ እህቴ ድረስ ኦሮምኛ እናገራሉ። እኔ ግን በልጅነቴ ለትምህርት ፍለጋ ያው ከተማ ውስጥ ስለሆነ እና የበለጠም ግንኙነቶች ውስንም ቢሆኑ ያው ከሀዲያው ቋንቋ ክልል ስለሆነ ነው አሁን ኦሮምኛው በእኔ ላይ የደበዘዘው እንጂ ቤተሰባችን bilingual ነው። ስለዚህ በተለይ ከአርሲና ባሌ ኦሮሞ ጋር የሀዲያ ሕዝብ ያለው ትስስር በጣም የጠበቀ ነው። አንድ ያው ቤተሰብ ተብሎ ነው የሚታየው። ምክንያቱም ጎሳዎቹ ሁለቱም ጋር አሉ።
ሀዲያም ውስጥ ኦሮሞ
ኦሮሞ ውስጥ አለ። እኔ አሁን የሚመጣው ሀበሎሳ ከሚባል ጎሳ ነው የኔ ቤተሰቦች እና እነዚህ ቤተሰቦች አርሲ ውስጥ እስከ አሰላ ከተማ ድረስ ባለው ባላገር
በቋንቋ ደረጃ ራሱ የሚወራረሱት በጣም ብዙ ቃላቶች አሉ።
አዎ፣ ያ ይወራረሳሉ። Bilingual ም ነው፣ ቋንቋም ይወራረሳል። በሀዲይኛ ዋአ ብትል ዋቃ ከምለው ጋር አንድ ነው። ሌላው ብዙ ብዙ ነገሩ የተወራረሰ ነው።
እስኪ እንዲያው
የምስራቅ ሀዲያ ሁለት ነው ያለው በነገራችን ላይ፣ ምዕራብ ሀዲያ የሚባለው እና ምስራቅ ሀዲያ። ምዕራብ ሀዲያ እና በምስራቅ ሀዲያ መካከል የከምባታ ብሔረሰብ መካከል ውስጥ ገብቷል። ያ ተራራማው አካባቢ የአምበሪቾ ተራራ የሚባል አለ። ከምባታ ሕዝብ በአብዛኛው መሰረቱ አድርጎ ነው። ሀዲያ ደግሞ እንደ semi nomadic semi agriculturist እንደመሆኑ ዝቅተኛውን አካባቢ ነው የሚኖረው፣ ረባዳውን መሬት ከዚህ ከአርሲ ባሌ ጀምሮ እስከ ጊቤ ድረስ እንትን ይንቀሳቀሳል ማለት ነው። በላይ ጉራጌ አለ፣ በዚያ መካከል ያለው ሀዲያ የሚንቀሳቀስበት አካባቢ ነው።
ደቡብን እንዳለ
እንዳለ እና ስለዚህ ነው በተለይ ቅድምም እንዳልኩት አርሲ ኦሮሞና የምስራቁ ሀዲያ ማለት ለመለየት አስቸጋሪ ነው ማለት ነው።
እስኪ እንደው እርስዎ በልጅነትዎት ነውና ትምህርት የጀመሩት እንደነገሩኝ፣ ቤተሰቦት በትምህርት ላይ የነበራቸው አቋም ምን ይመስላል? ከቤተሰቦ የመጣ ነገር ነው በልጅነትዎት ትምህርት ቤት መግባቶ?
አዎ፣ ቤተሰቤ አባቴም እንግዲህ ክርስትና በእኔ በአባት ደረጃ የተጀመረ ነው። እኛ ህብረተሰብ የኦርቶዶክስ ሃይማኖት ምናምን የተቀበለ አይደለም። እሱም ከሌላ ሌላ ነገሮችም ጋር ስለሚያገናኝ አይቀበልም እና either ሙስሊም እና ፈንዳኖ የድሮ ባህላዊ ሃይማኖቱ ፈንዳኖ ነው። ፈንዳኖው ልክ እንደ ሙስሊሙ ሶመና አለው፣ ማለት ጾም ጊዜ አለው። ሌሎች ሌሎችም የሃይማኖታዊ rituals አሉት። ነገር ግን institutionalized የሆነ መስጊድ ወይም church ወይም የለውም እና የሃይማኖት መሪዎች ይታወቃሉ በማህበረሰቡ። እንግዲህ በሰርጉ፣ በለቅሶ፣ በምኑ ሃይማኖታዊ ክንዋኔዎች የሚያደርጉ የታወቁ አሉ። እንግዲህ በኦሮሞው ነው ገዳ ተብሎ እንደሚታወቀው በሀዲያም ነው አለ። አንጃንቾ ይባላል በአንዳንዱ።
አንቻንቾ።
አዎ፣ አንጃንቾ ተብሎ ነው ስነ ስርዓት የሚያስፈጽሙ አይነት እንትኖች አሉ የታወቁ።
የኦሮሞው አይነት ዋቄፈና እንደማለት ነው።
Okay፣ እንግዲህ ዋቄፈናን በጥልቀት ቀርቤ ባላውቀውም ፈንዳኖ religion ራሱን የቻለ
ከገዳ ጋር ነው የሚመሳሰለው።
Institution ነው። አዎ፣ institution ነው እንትኑም እና ከዚህ ወደ ክርስትና ሲቀበሉ አባቴም አጎቶች ወንድሞቹም ናቸው የተቀበሉት። የኛ አያት በሚሞቱበት ጊዜ ማለት ነው። እሱም ከጣሊያን በኋላ ማለት ነው። ከ28 9 30 አካባቢ ማለት ነው። በዚያን ጊዜ ነው ክርስቲያን የሆኑት። ፕሮቴስታንት evangelist ሰባኪዎች እዛ ሰማው ደረሱ። ይሄ ነገር ልዩ ነው ብሎ ማዳመጥ ጀመሩ፣ ተቀበሉ እና ያንን ወንጌል የሚያስፋፋ አካል ሆኑ። ሲሆኑ በመጀመሪያው ነገር ያደረጉት መጽሐፍ ቅዱስ ማንበብና basic መጽሐፍን መልመድ ነው። እነሱ የኔ አባቴም አጎቶቼም literate ነበሩ ማለት ነው። መጽሐፍ ቅዱስ አንብበው እንትን ወንጌልን የሚያስፋፉ
ያ ነገር ነው ወደ ዘመናዊ
በዚያን እንትን የፈረንጅም missionaries ም influence ስላለ እኛ ገና ልጅ ሆነን እንግዲህ ጥጃ እንደዚህ ከምንጠብቅበት ደረጃ ወደ ትምህርት ቤት እንድንገባ ነው። አባቶቻችን ራሳቸው መማር ስላልቻሉ ፈረንጆች የሆኑትን ስልጣኔው ምንም ሳይሆን ልጆቻቸውን ሁሉ ትምህርት ቤት ነው ያስገቡት። Closest እንግዲህ ያኔ መንግስት at least በየአውራጃው በየወረዳው ቢያንስ ከ1 እስከ 5 6 እንደዚህ አይነት ደካማም ቢሆኑ ትምህርት ቤቶች ነበሩ። መጀመሪያ church ውስጥም ፊደል ማስቆጠር ይጀምራሉ። ከዛ ወደ formal እንደዚህ እያልን እኛ በልጅነት ነው ትምህርት ቤት እንድንገባ የተደረገው። ለዚህም የ missionary ው influence ነው። Modernism ን አዩት እኛ ዘመዶች አዩት።
እንግዲህ ያ የሀዲያው ባህል አለ። ከሀዲያ ወጥተው ደግሞ ወደ ኩየራ መምጣቶን ነገሩኝ። ከኩየራ ደግሞ ወደ ፊንፊኔ መጡ። እንዴት ነው?
አዳማ ነው የሄድኩት።
አዳማ መጡ። ከአዳማ ወደ ፊንፊኔ መጡ። የባህል ሁኔታ እንዴት በእርሶ ላይ የፈጠረቦት ነገር ነበረ ከሀዲያ ወጥተው ሲሄዱ?
የሀዲያ ማህበረሰብ እኔ እንግዲህ የተወለድኩት ክርስቲያን ቤተሰብ ነው። ፕሮቴስታንት ክርስቲያን ቤተሰብ ባህሉ እንግዲህ ያ ሆነ ማለት ነው። ከዚያም ወደ የትምህርት ቤቶቹም ሲሄድ አድቬንቲስት ኩየራም ስገባም እሱም የፕሮቴስታንት institution ነው። በየአዳማም ቢሄድ ያው institution ተከትሎ ሄዶ የራሱ እንትን አለው፣ church system, chapels, whatever እና በዚያው ነው። አዲስ አበባም ስንገባ እንደዚሁ more or less same system ውስጥ ነው እኔ ያደግኩትና
የፈጠረቦት ምንም
የለም። ምክንያቱም እኔ የ traditionalist background ን already ወላጆቼ have jumped into የዚህ ዘመናዊው እንትን ውስጥ ገብተዋል። እኔ ያ traditionalist ኡ እንትን አልነበረኝም እና just ነው በዛችሁ ውስጥ ቆየሁ ማለት ነው። ያ ብዙም ያመጣው ለውጥ የለም ለእኔ እንደማየው።
ትምህርቶትን ከኢትዮጵያ ውጪ በውጭ ሀገር በፈረንጅ ሀገር ተምሯል።
አዎ።
እንዴት ነው? የኢትዮጵያው ባህል አለ እና የውጭው ዓለም ባህል ደግሞ አለ። ይሄ ሁለቱ ሲቀየጥ ምን አይነት በየነን ፈጥሯል ብሎ ያስባሉ?
እኛ እንግዲህ አዲስ አበባ በተለይ ከገባንበት ጊዜ ጀምሮ አዲስ አበባ ዩኒቨርሲቲ was ምንድን ነው ከተለያዩ የኢትዮጵያ ክፍሎች ሁሉ የመጡበት ልጆች መጥተው የተደባለቅንበት ሁኔታ ስለሆነ and that was the time where anti-feudal, land to the tiller, anti-imperialist እንቅስቃሴዎች the fashion of the day or ወጣቱ በሙሉ እዛ ውስጥ engaged የሆነበት ወቅት ውስጥ ነው እኔ እንግዲህ ራሴን ዩኒቨርሲቲ ውስጥ ያገኘሁት። እና በዚያን ጊዜ ክፍል ገብተን በመረጥንበት field ከምንማረው ትምህርቶች በተቻለ እኔ የ natural science ተማሪ ነኝ፣ ሳይንስ ተማሪ ነኝ። ያም ሆኖ ግን የነበረው situation, I mean, of course የ anti feudal እንቅስቃሴው እኔ ከአገር ቤት ጋር more linked፣ አገር ቤት ያሉት ሁሉ since we are the first generation modern educated, okay, ዘመዶቻችን እኛን ያሉ ይህንን የፊውዳል ስርዓቱን ይህንን የመልካኛውን የጭሰኝነቱን ኑሮ ነው ይታገል ነው የኖረው የሀዲያ ሕዝብ። በነገራችን ላይ አልገብርም ብሎ እኔ የቅርብ ቤተሰብ ዘመዶቼ የሆኑት ሳይገብሩም የመሬት አዋጅ ማለት ለመልካኛ ለነፍጠኛ ለሚባለው ሳይገብሩ የመሬት አዋጅ የታወጀበትም pockets አሉ ነው፣ የተወሰኑ ቦታዎች አሉ። እና የዛ አይነት እንትንም አለኝ ማለት psychological እንትኑ መንፈሱ አለኝ። የ peasant ኡን እንትን አውቃለሁ። የሀዲያ uprisings አሉ። አንዳንድ ለምሳሌ የዚያን አካባቢ የራስ ጌታቸው መሬት ምናምን ነበር የሚባለው፣ ራስ አንበርበር ቤተሰብ ጋሻዎች የሚባሉ፣ ራስ አደፈርሰው የሚባሉ whole of ስራሮ እዚያ ውስጥ የሚያዩትን ነገር አያለው እንዴት እንደሆነ። እና ከዛ የተነሳ ያ movement ከኛ enlightenment ይጠይቃል። At least እንድንተረጉምለት ምንድን ነው ይሄ ነገር፣ ዝም ብሎ መሄድ ነው ወይስ ይሄንን ተቃውሞ ማስወገድ ነው፣ እንዴት ነው የሚቻለው የሚል። የአዲስ አበባ ዩኒቨርሲቲ እንዲህ ያለ እንዲህ ያለ መሬት ለአርሶ አደሩ አለ ሲባል ኮሌጆች ናቸው። በቃ ኮሌጅ ኮሌጅ መባል ትልቅ እንትን ሆኖ ነበረ። እና ስለዚህ እኔ link ኤ እንትን ግንኙነቴ ሁሉ ጊዜ ከዚህ ከአርሶ አደሩ ከዚህ ከጭሰኝነት ለመውጣት፣ ራሱን ነፃ ለማውጣት፣ ሌላም ደግሞ pressure ነበረ። ይህንን የፕሮቴስታንት ሃይማኖት እንዳይስፋፋም ተጽዕኖ ሁሉ ነበረ። እንዳትስፋፉ፣ የለም ከዚህ እኛ ቤተክርስቲያን አጠገብ እንዳትሰሩ የሚባልም ሁሉ ነበረ። አንድ ኦርቶዶክስ ቤተክርስቲያን እዚህ ካለ እንደውም እኔ ልጅ ሆኜ አስታውሳለሁ 10 ኪሎ ሜትር radius ውስጥ ሌላ ቤተክርስቲያን አይሰራም አይነት ነገር። ያንን ሁሉ ታግሏል እኛ ቤተሰቦች። እሱንም ታግለው ሰርቷል። እንትን ሳይወደድ በግድም ማለት ይቻላል with confrontation። እና አባቴም እዚያው central ሚና ይጫወቱ ነበር ይህንን በማድረግ። By the way መጨረሻ ላይ የኔ አባት ያንን ሁሉ ሁኔታዎች ጠልቶ አዲስ አበባ መጥቶ መታሰሩንም መሰደዱንም ምኑንም ንብረቱን መዘረፉንም ሁሉ እኔ የመንግስት ወታደር አሽከር ቢሆን ማን ማን መጥቶ እኔን ያንገላታኛል በማለት ክብር ዘበኛ ተቀጥሯል። ጃን ሜዳ ላይ ሄዶ actually ክብር ዘበኛም የተቀጠረው በአፋን ኦሮሞ interviewed ሆኖ ነው። አማርኛው weak ስለነበረ ማለት ነው። የዚያን ጊዜ የክብር ዘበኛ አዛዦች ምኖች አብዛኛዎቹ ኦሮሞ እንትኖች ነበሩና and he was also sportive አይነት እንደዚህ አይነት ነገር whatever ስለነበረ just impress them and አሳመናቸው። ቅጠሩኝ። እንዴ ይሄ እንዴት ከየት የመጣ ነው? እንዴ እንዲህ አይነት ቁመና ያለው እንዴ የሚችላትን አማርኛ ሞካከረ። ግን ወኔ እኔ እነዚህ ኦሮሞ ሰዎች እንደሆኑ engage them።
ከ accent ኣቸው።
አዎ፣ somehow found them and then engage them። ክብር ዘበኛ ተቀጠረ።
ስለዚህ that was the time around here when I was born። እንግዲህ ያ ወደ የኮሪያ ጦርነት የሚባል ነገር ይመጣል ነው ከዚያ በኋላ እዚህ። ስለዚህ እኔ አዲስ አበባ ውስጥ በመኖሬ I think it has exposed me like it did so many to the በሀገሪቷ በጠቅላላ ስላለው ሁኔታዎች አጠቃላይ የሆነ ግንዛቤ እንድንጨብጥ፣ የዓለም ሁኔታ ደግሞ እንዴት አድርጎ የተጨቆኑ ሰዎች ራሳቸውን ነጻነት እንዴት እንደሚያገኙ፣ መብታቸው እንዴት እንደሚያስከብሩ ያንን በጽሁፍ ሳይሆን እንደው
በተግባር።
በተግባር በመለማመድ through activism በየክረምቱ ምናምን ሄደን peasant ኡን እናደራጅ ነበር። Okay፣ ግብር አትክፈሉ እንል ነበር፣ እናሳምጥ ነበር። እና the few of us who went to college እንደውም ኮሌጆቹ መጡ፣ አሁን ሊመጡ ነው ተብሎ እንፈራለን።
ገና በሩቅ።
Every summer or whatever እኛ ወደዛ ወደ ዘመዶቻችን ስንሄድ መጡ መጡ እነሱ ሊያሳምፁ ነው ምናምን እንባላለን። እና so we remained rather የህዝቡን ችግር በቅርቡ የምንከታተልና መፍትሄ ፍለጋ ነው በመጀመሩ እንቅስቃሴ ገና ከልጅነቴ ጀምሮ ነው engaged የሆንኩት ለማለት ፈልጌ ነው።
እርስዎ የሳይንስ ተማሪ እንደሆኑ ነግረውኛል እና ሀገር ውስጥም ሆነ በውጭው ዓለም ምንድን ነው ያጠኑት?
እኔ በ biological sciences ነው መጀመሪያ ዲግሪን በባዮሎጂ በኬሚስትሪ ነው አዲስ አበባ ውስጥ የጨረስኩት። ከዚያ በኋላ በዩኒቨርሲቲው staff development program መሰረት እንደ ረዳት መምህር ሆኜ graduate assistant የሚባለው ነው እዚያው አስቀሩኝ፣ እዚያው አዲስ አበባ ዩኒቨርሲቲ። እና ከዚያ በኋላ ያው ለከፍተኛ ትምህርት ማስተርሴን እንድማር ወደ አሜሪካን ሀገር ነው የተላኩት። ያ እንግዲህ የዚህ ከአብዮቱ ማግስት ቀጥሎ ባለው በደርግ መጀመሪያው ዓመት ለትምህርት ወደ ምዕራባዊ ሀገር፣ ወደ እኛ ወደ ኢምፔሪያሊስት ምናምን ብለን ወደምናወግዘው ከመጡት ውስጥ ነኝ። የመጣሁትም እዚሁ ዊስኮንሰን ነው፣ University of Wisconsin Madison ነው ማስተርሴን የሰራሁት በዚያው በ biological science አካባቢ እንትን area። እና ከዚያ ተመለስኩ። Heat of ደርግ ከፍተኛ ጉዳት ኢትዮጵያ ወጣትና ሕዝብ ላይ በሚያደርስበት ጊዜ፣ በቀይ ሽብሩ ጊዜ በኢትዮጵያ አቆጣጠር 1970 or 1978 ነው ከዚህ ተመልሼ የሄድኩት። That was a serious challenge በዛን ጊዜ ለመመለስ መወሰኔ ማለት ነው። ከዚያም ያው ዩኒቨርሲቲ join አረኩ። ወደ 3-4 ዓመት እንደሰራው had another opportunity to do my doctoral studies። በዚህን ጊዜ ወደ ምንድን ነው ወደ public health ጤና ጠቀስ እንትን ትኩረት እንዳደርግ የዓለም ጤና ጥበቃ ሚኒስቴር ነው ነው ድርጅት ነው የ doctoral ጥናቴን fellowship ሰጠኝ። እነሱ ደግሞ ያው ጤና ተኮር የሆነ በተለይ በዚህ በቆላማ ሀገሮች በሽታዎች tropical diseases በሚለው መስክ ትኩረት አድርገህ የምታጠና ከሆነ ነው የምንሰጥህ የተባልኩኝ። ያንን opportunity ወሰድኩ እና ለዶክተሬቴ ይሄ ኒው ኦርሊንስ ሉዚያና ቱሌን ዩኒቨርሲቲ የሚባል በዚህ በተለይ ምንድነው ቆላማ ሀገሮች በሽታዎች በሚለው ትልቅ የታወቀ institution ነው። እዛ ነው እንግዲህ ዶክተሬቴን ትምህርት የተከታተልኩት።
እንግዲህ በ1978 ዓመት ወደ ኢትዮጵያ ተመልሰው ሲገቡ የገቡበት ወቅት ለኢትዮጵያ ሕዝብ በጣም አስቸጋሪ ጊዜ እንደነበረ ነግረውኛል። ከአንዳንድ መረጃ የተነሳ በወቅቱ ቆመን ባናይም ብዙ ችግሮች እንደነበሩ አስባለሁ። እስኪ በዚህ አጋጣሚ ወደ ሀገር ቤት ሲመለሱ የደረሰቦት ነገርና ጫና ነበረ? ያንን ጊዜ ቢያስታውሱን ወደኋላ ተመልሰው።
አዎ፣ እንግዲህ የአገር ቤት የተመለስኩት በትልቅ ፈተና ወቅት ነው። መመለሴም እንደ ትንግርት የምታይበት ጊዜ ነው የነበረው። ምክንያቱም በቀይ ሽብር ዘመቻ ደርግ ምንድነው የበላይነት በያዘበት ወቅት ነው ዝም ብዬ የገባሁት እና ቀላል አልነበረም። እንግዲህ ብዙ ፈተናዎች ነበሩብኝ። እንደምንም አይ institution ኑን join አረኩ። ያው ዩኒቨርሲቲ እዚያው እንትን አረኩ። ከዚያ ውስጥ ያሉትን challenge ኦች በዚያም እንግዲህ well ትኩረት በ academic እንትን ላይ በመስጠት፣ ምንም እንኳን የፖለቲካው እንቅስቃሴ በተለይ የተቃውሞ እንቅስቃሴ በተፍረከረከበት ጊዜ ነው እንግዲህ ነውና ያንን እስቲ እንደው ስልት ማስያዝ ይቻል እንደሆነ ብሎ ከሚሞክሩት ጋር ያው clandestine የሆነ ጥረቶች እንደው ከማድረግ ያለፈ እንደው አደባባይ ወጥቶ ለጥቃት የሚያጋልጥ ውስጥ እንትን ውስጥ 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 መግባት የማይታሰብ ነው።
አልተሳተፉም።
እዛ ያሰቡት ወደ ጫካ ወጥቷል ሁሉም። Okay፣ ትግራይም TPLF ብሎ ወጥቷል። የኦሮሚያ ታጋዮችም OLF ብሎ ወጥቷል። ሌላ ሌላውም ባለበት ጊዜ እኛ እንግዲህ sort of peaceful የሆነ ዴሞክራቲክ እንደው ጥንስስ ማበጀት ይቻላል የሚለውን clandestinely በምናደርገው ላይ ነው ተወስነን የቆየ ነው። እንግዲህ ብዙ የመጡት ዝርዝር እንትኖች አሉ፣ challenge አሉ።
መቼ ነው ሙሉ በሙሉ ወደ ፖለቲካው ዓለም የተቀላቀሉት?
ፖለቲካ ዓለም መቀላቀል well, I've remained political። በነገራችን ላይ ግን ወደ active politics ለመግባት፣ peaceful active politics ለመግባት የሚያስችል ሁኔታ ተፈጥሯል ያለን ኢህአዴግ ነው። ወያኔ ኢህአዴግ በ1991 የደርግ ስርዓት ሲወድቅ ምንድን ነው የሚባለው የሰላምና ዴሞክራሲ ኮንፈረንስ ሊጠራ ነውና እዚያ ላይ organized የሆናችሁ ህዝባዊ ድርጅቶች፣ ህዝባዊያን ድርጅቶች ማለት የብሔር ብሔረሰብም ሆነ አገር አቀፍም ፖለቲካ አደረጃጀት ያላችሁ በዚህ ጉባኤ ላይ ተሳተፉ የሚል ጥሪ አስተላለፈ። ይሄ ማለት የሐምሌ የ1991፣ 1991 በፈረንጅ western አቆጣጠር ማለት ነው። በዚያን አጋጣሚ እኔ ኢትዮጵያ ውስጥ አልነበርኩም። እኔ በአንድ ተልኮ ከሶቪየት ህብረት ጋር፣ ሳይንቲስቶች ጋር፣ ከ Soviet Academy of Sciences ጋር በኢትዮጵያ biological resources ላይ የምናደርግ አንድ ጥናት ነበረ። ያም በሳይንስና ቴክኖሎጂ ኮሚሽን ስር የሆነ፣ እኔ ደግሞ የአዲስ አበባ ዩኒቨርሲቲ የባዮሎጂ ወይም ስነ ህይወት ክፍል ኃላፊ ስለነበርኩ በዚያን ጊዜ chairman ሆኜ በ staff በአባላቱ የምትመረጥበት ነገር ነው። የዛ ተጠሪ ሆኜ እንድሰራ ሳይንስና ቴክኖሎጂ ጋር የኢትዮጵያው ተወካይ ሆኜ እኔ ነበርኩ የምሰራው as a counterpart ከ Soviet Academy of Sciences ጋር። ስለዚህ ያንን በሚመለከት እሱን ለመደራደር እንዴት አድርገን እንሰራለን የምለውን ሶቪየት ህብረት ከሌሎች ሶስት ሰዎች ጋር ወደ ሶቪየት ራሻ ሄጄ መስኮ ነው የነበርኩት። በዚያን መሀል ነው እኔ እሁድ ዕለት ወደ ሶቪየት ራሽያ ሲሄድ ኮሎኔል መንግስቱ ኃይለማርያም ሸሽቶ ከሀገር ወጥቷል ተባለ እና ከዚያ እኛ የሄድነው ለአንድ 5 ቀን ተልኮ ነበረ። አንድ ወር ሙሉ ወደ ኢትዮጵያ የሚሄድ በረራ የለም ተብሎ እዚያው እዚያው መቆየት ተገደድን።
ቆያችሁ።
በዚያን መካከል ነው ኢህአዴግ ስልጣን የሚይዘው ኢትዮጵያ ውስጥ።
እርስዎ ከሀገር ወጥተው በቆዩባት አንድ ወር።
በዚያው መካከል ነው organized የሆናችሁ ድርጅቶች በዚህ በሰላምና ዴሞክራሲው እንትን ለመሳተፍ አመልክቱ ብሎ ጥሪ የሚያስተላልፈው። በዚህን ጊዜ እኛ እንግዲህ በኢትዮጵያ nineteen, yeah, okay, በዚህ በ Gregorian 1962 or thereabout ጀምሮ፣ አይደለም፣ በእንትን ነው፣ በኢትዮጵያ ነው 1962፣ በዛኛው በ1968 69 ጀምሮ clandestine የሆነ የሀዲያ movement ነበር። ይህም finally develop አድርገው የሀዲያ Nation Democratic Organization የሚል የሚያንቀሳቅሱ ነበሩ። እኔ ያኔ አሜሪካ ነገር እያለሁ ማለት ነው። እችን ጠንስሰው ያኔ የፖለቲካ ፓርቲዎች በደርግ ጊዜ በሚደራጁበት ጊዜ። እና ያ ቡድን ነው በመስራቾቹ ይታወቃል። ወደ ህዝቡ ለማስፋት የፖለቲካው እንትን አይፈቅድም።
አይፈቅድም ነበር።
አዎ፣ አይፈቅድም። ስለዚህ ያ group እኛም አለን እንትኑ በዚህ በኮንፈረንሱ መሳተፍ እንፈልጋለን ብሎ ያመለክታል። ሲያመለክት ኢህአዴግ ምን condition ያስቀምጣል? ኮንፈረንስ ውስጥ የሚሳተፍ representative፣ ሁለት representative መላክ ትችላላችሁ። እነዚህ ሁለቱ ግን አንደኛ ደርግ ኢሰፓ ያልሆኑ፣ ቀይ ሽብር ውስጥ ተዋናይ ያልነበሩ፣ ሌላም ጸረ ህዝብ የሆነ እንትን ታሪክ የሌላቸው ያደረጉ መሆን አለበት ይላል የሚል condition ያስቀምጣል። እና እነዚህ initiative ወስደው እኛም እንገባለን ብሎ የሄዱት እንዲያው ሲታዩ እንዲያው አብዛኛው ለካስ ቀይ ደብተሩን ደብቆ የሚንቀሳቀስ ነው። ሌላኛውም እጩ አባል or something ሆኖ ይገኝና እኔም በሌለሁበት አይ በየነ እዚህ አይነት ነገር ውስጥ አይገባም፣ የእሱን ስም እንስጥ ይላሉ። በዛ አይነት ነው እኔ ከእንትን ሀገር ይሄ አዲስ አበባ ውስጥ የነበረው ፍንዳታው ምኑ ሁሉ አልፎ ሀገር ተመልሼ በረራ ሁሉ normal ሲሆን ሲመጣ ይኸው በዚህ በኮንፈረንስ እንድንገባ አመልክተን የኢህአዴግን criteria የምታሟላ አንተ ስለሆንክ፣ ሌላ ደግሞ አንድ እንዲሁ ዘመዴ የሆነ ልጅ አለ፣ እንደዚሁ አክቲቪስት የሆነ እንትን፣ ከእሱ ጋር እንድትገቡ ስለወሰንና ይህም ህዝባችንም ይህንን ካላረጋችሁ ስላለን ይሉና ይህንን brief ያደርጉኛል። ሂድና ከአቶ ስዩም መስፍን ጋር፣ አቶ ስዩም መስፍን was an acting foreign minister or something፣ ተነጋገር፣ እሱ brief ያደርግሃል ምናምን ይላል። እኔ said እኔ ይህንን ወያኔ ኢህአዴግ የሚባለውን አካል እኔ አላቅም። ከማላቅ ቡድን ጋር ፖለቲካ መስመራቸውንም እኔ በአግባቡ የማውቀውም ደርግ መውደቁ መልካም፣ ግን እኔ ከማላውቀው አካል ጋር እንዴት አድርጌ ጉባኤ እቀመጣለሁ በሚል ብዙም protest ባረግ፣ አይ የህዝባችን ፍላጎት ነውና መግባት አለብህ ተባለ። በዚህ ሁኔታ ነው ወደዚህ ወደ ኢህአዴግ ወደ dominate ወዳደረገው ፖለቲካዊ እንትን ሊገባ የቻልኩትና ከዚያ ያ እንግዲህ የ charter conference የሚባለው ነውና የዚያ ኮንፈረንስ ውስጥ ተገናኘን። ከዚያ በኋላ እንግዲህ well, I started speaking what is reasonable, what is rational, or speaking my mind። እዛም ቢሆን ቻርተሩ ረቂቅ ቀረበ ምን አለ እዛችሁ ነው እኛ እንግዲህ እንድናይና እንድንመረምር የተደረገው። በዛ ላይ ነው ልስ እዛ ከተገኘው ለህዝባችን ለሀገራችን የሚጠቅም እንትኖችን በታየኝ ደረጃ ይህንን የቻርተሩ ወይም improved ሆኖ እንዲገኝ ለማድረግ ከፍተኛ ጥረትና ትግል ማድረግ የጀመርኩት።
እንግዲህ እርስዎ እንደነገሩኝ ያው በዛ ወቅት ነውና ሙሉ በሙሉ አክቲቪስት ሆነው ወደ ፖለቲካው ዓለም የተቀላቀሉት ተወክለው ሲወከሉ እንግዲህ የሀዲያን ሕዝብ ወክለው ነው እዛ ውስጥ የተገኙት።
ያ የሀዲያ ብሔር አዎ፣ የሀዲያ ብሔር ዴሞክራሲያዊ ድርጅት ሀብዴድ ብለን አዎ፣ በዚህ ስም ነው የገባ ነው ወደ
ብሔር። አብዴድ። የሀዲያ ሕዝብ መሰረታዊ ጥያቄ ምን ነበረ በወቅቱ?
ሆሳና። ኪለ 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 አዲዮስ አዲሱ ለሽስተ በውብ ተፈጥሮ ለምለም ምድር የሀዲያው መልካም ፍቅር ከቶ አልጠፋለኝ ካይምሮዬ፣ ሆሳና ቀርቶ ትዝታዬ፣ ብጎበኘው እስከ ሻሸጎ ዜማው አስቀረኝ ቦንጎ፣ ብጎበኘው በሻሸጎ ዜማው አስቀረኝ ቦንጎ። ይቦንጎ አዶ ቦዮ ተርቤ ቺዴዴ ዳንሾ ባጆ ኤርቦዬ ጋርቦዬ ዋሎ ዋሾ ሀዲዮስ ለሌወ ለሎም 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 እንደጋ ሻድገሬ ገማሚ ሌሞሲ ኪርባዳ ዋች ጋዳኔ ሀዲየ ለሎም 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 ለሎም። ሁላችን እንሰብሰብ እንበል ስልሜ፣ በባህል ልብሳችን ተውበናል። ይቅረብ አተካናው ለወዳጅ ዘመድ፣ በሆሳና ምድር ሁሉም ይዋደድ። ሴቾጋ ኦኔ ሳዮጋ ድረኔ ሰረቶ ቆጠኔ ሳይቡሮ ቆሸኔ ሴራንጎ ላንተኔ ሲጋኔ ፊነኔ ሰቦፋ ረዶኔ ሳዳጋ ዲመኔ ሱሞኪ ሀዲየ ሱሞኪ ሀዲየ ቆሎዮ ሌሞሴ ቆጠሪ መስመሲ ቀምባሪ ዶንጊ ቃዳይ ባዶጊ ቀበሬ ሻሾጊ አሽባዳ ዋቼ ቆጠሪ ሀዲይ ውቃቲ ጋዳንቺ ሌሎም ሌሎም ሌሎም። በውብ ተፈጥሮ ለምለም ምድር የሀዲያው መልካም ፍቅር ከቶ አልጠፋለኝ ካይምሮዬ፣ ሆሳና ቀርቶ ትዝታዬ። ብጎበኘው እስከ ሻሸጎ ዜማው አስቀረኝ ቦንጎ፣ ብጎበኘው በሻሸጎ ዜማው አስቀረኝ ቦንጎ። ይቦንጎ አዶ ቦዮ እርዴዴ ቺዴዴ ዳንሾ ባጆ ኤርቦዬ ጋርቦዬ ዋሎ ዋሾ ሀዲዮስ ለሌወ ለሎም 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 አባዬ ከምባቴ ኤርባዳ ዋቼ አዳሚ ቀምባሬ ቆሎዬ ባርሶሬ አባዬ ከምባቴ አናዬ ሌሞሴ አዳሚ ሻሾጌ አዘርናት በርበሬ እንደጋ ሻድገሬ ገማሚ ሌሞሴ ጊርባዳ ዋቼ ጋዳኔ ሀዲየ ሌሎም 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 ሌሎም። Ambichi godei qalshi werei anganga maxxammaate balleessi fonqoy accamini sani anganga maxxammaate ashey gombori habichi ammachi anganga maxxammaate shurmoy dubanchi morsuti anganga maxxammaate hamashija juri gimbichi anganga maxxammaate jawwe woshebi humari goshey anganga maxxammaate alali ashey gorti otori duni anganga maxxammaate anshay cafmeri bonnochor anganga maxxammaate haysey ወንጀል ጃች ጋቦይ anganga maxxammaate ሌሞይ አኒ ዶሺ ቦኖሺ anganga maxxammaate ዳና ሚሸነይ ባደዋች anganga maxxammaate ሀዲዮስ ቶጴ ሱሜሽን ሶና anganga maxxammaate አዩዊ ወራዲ አቡዊ ወራዲ anganga maxxammaate illage hinkona tootmiin sona anganga maxxammaate አዩዊ ወራዲ አቡዊ ወራዲ anganga maxxammaate ሀዲሱሜሽን ሶና anganga maxxammaate ይቦንጎ ሴቾጋ ሮኦኔ ሳዮጋ ድረኔ ሰረቶ ቆጠኔ ሳይቡሮ ቆሸኔ ሴራንጎ ላንተኔ ሲጋኔ ፊነኔ ሰቦፋ ረዶኔ ሳዳጋ ዲመኔ ሱሞኪ ሀዲየ ሱሞኪ ሀዲየ ቆሎዮ ሌሞሶ ቆጠሪ መስመሲ ቀምባሪ ዶንጊ ቃዳይ ባዶጊ ቀበሬ ሻሾጊ አሽባዳ ዋቼ ቆጠሪ ሀዲዬ ውቃቲ ጋዳ።